ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሞት ለማናቸውም ሰው ሁሉ የተገባ ነው፣ የእርሷ ሞት ግን ሁሉን ያስደንቃል እንዳለ ሊቁ ቅዱስ ያሬድ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት በማለት ቅዱስ ዳዊት በመዝሙሩ የተቀኘላት፣ ወዳጄ ሆይ ተነሽ ውበቴ ሆይ ነይ እያለ ጠቢቡ ሰለሞን ያመሰገናት፣ አበው ሞትሽ ሰርግን ይመስላል እንዳሉት የእርሷ ዕረፍት እንባ መራጨት፣ ጸጉር መንጨት፣ ደረት መድቃት እንዳለበት የሰው ሞት አልነበረም። ይህች ንግሥተ ሰማይ ወምድር የሆነች የነፍሳችን መዳኛ ማናት? ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የዛሬው መርሃ ግብራችን ስለ ንግሥቲቱ በቂ ምላሽ ይሰጠናል። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። ከመጽሐፈ ተአምሯ እንጀምር። እመቤታችን ከዚህ ዓለም ታልፍ ዘንድ የጸለየችው ጸሎት ይህ ነው። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች እመቤታችን በቤተልሔም ተቀምጣ ሳለች አቤቱ ቸር ጌታ ሆይ ከዚህ ሁከትና ሐዘን ከመላበት ዓለም ደገኛውን መልአክህን ልከህ ውሰደኝ ስትል በጸለየች ጊዜ መልአኩ ቅዱስ ገብርኤል ተገለጸላት። እንዲህም እያለች ስትጸልይ ሰማይ ተከፈተ። ቅዱስ ገብርኤልም ወደ እመቤታችን ወርዶ ጸጋን የተመላሽ ሆይ ደስ ይበልሽ በማለት የደስታ መልእክት ነገራት። ዳግመኛም እነሆ ጸሎትሽ ከአንቺ ከተወለደው ከእግዚአብሔር ዘንድ ደረሰ፣ እንደ ፈቃድሽ ከዚህ በኃላፊው ዓለም ወደ ዘላለም ሕይወት ትሄጂ ዘንድ ልመናሽ ተሰምቶልሻል አላት። እመቤታችንም ይህንን ነገር ከመልአኩ በሰማች ጊዜ ወደ በዓቷ ተመለሰችና ከዚያ የሚያገለግሏት ደናግላን ሰብስባ አይሁድ ሁልጊዜ የልጄን መቃብር ይጠብቃሉና ስለዚህ የእኔንና ከዚያ መገኘት አንድ ቀን ይገለጽላቸውና ከዚያ መግባት ይከለክሉኛል ብዬ ፈራው። ስለዚህ ከዛሬ ጀምሮ ራሳችሁን ችላችሁ በሰላም ትኖራላችሁ፣ እኔ ወደ ቤተልሔም እሄዳለሁና አለቻቸው። በዚህም ጊዜ ሁሉም በአንድነት ቃላቸውን አስተባብረው ከአንቺ ጋር እንሄዳለን፣ ስለ አንቺ እናት አባታችንን እህት ወንድሞቻችንን ያለንን ሁሉ ትተን ተከትለንሻልና እነሆ አሁንም አንቺ ከሄድሽበት እኛም አብረንሽ እንሄዳለን፣ ባለ ዘመናችንም ሁሉ ከአንቺ አንለይም አሏት። እመቤታችንም በዚያን ጊዜ ይዛቸው ወደ ቤተልሔም ሄደች፣ በዚያም ተቀመጠች። እንዲህ ያለቻቸው ስለ አይሁድ ፍራቻ ሳይሆን ከዚህ ከኃላፊው ዓለም በሞት የመለየቷ ጊዜ ስለ መድረሱ ነበር። እናንት የፍቅሯን ፈለግ የተከተላችሁና በፍቅሯ ቀንበር የተጠመዳችሁ የወንጌል ልጆች ሆይ፣ እንግዲህ እመቤታችን በቤተልሔም ተቀምጣ ሳለች መልአኩ ቅዱስ ገብርኤል ከዚህ ዓለም በሞት የምትለይበትን ጊዜ በክብር እንደነገራት አስተውሉ። ልመናዋ ክብሯ ለዘላለሙ በእውነት ይደርብን። ዕረፍታ ለእግዝእትነ ማርያም ድንግል ወላዲተ አምላክ። በ50 ዓመተ ምሕረት ገደማ በዕለተ እሁድ ጌታችን እልፍ አእላፍ መላእክቱን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። እመቤታችንም ልጄ ሰማይና ምድር የማይወስንሁን 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁን አለችው። ጌታችንም በሲኦል የሚሰቃዩ ነፍሳትን አሳያትና እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆናቸዋል አላት። ለፍጥረታት ሁሉ እጅግ የምትራራ እመቤታችንም እነዚህን ከማርክልኝስ ይሁን ልሙት አለችው። ከዚህም በኋላ ጌታችን ቅድስት ነፍሷን ከክብርት ሥጋዋ ለይቶ በዝማሬ መላእክት አሳረጋት። ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችሁን ቅበሩ አላቸው። እነርሱም ይዘዋት ወደ ጌቴሴማኒ ወሰዷት። አበው እመቤታችን ሆይ ሞትሽ ሰርግን ይመስላል እንዳሉት የእመቤታችን ዕረፍት እንባ መራጨት፣ ጸጉር መንጨት፣ ደረት መድቃት እንዳለበት የሰው ሞት አልነበረም። ይልቁንም እንደ ሰርግ ቤት ቅዱሳን መላእክት በውዳሴ በማህሌት በዝማሬ በምስጋና ወደ ሰማይ ሸኟት እንጂ። ቅዱስ ያሬድም እመቤታችን ድንግል ማርያም ከምድር ወደ ሰማይ ከፍ ከፍ አለች፣ በዚያም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች በማለት ዘምሯል። የእመቤታችን ሥጋዋ ከጌቴሴማኒ ወደ ገነት መፍለሱን አስቀድሞ አባቷ ቅዱስ ዳዊት በትንቢት ሲናገር አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት በማለት ተንብዮላታል በመዝሙር 131 ከቁጥር 8 ላይ። ይህም ፈጣሪ ሆይ ምእመናን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስህን ታቦት ድንግል ማርያምን ይዘህ ተነስ ሲል ነው። ይህም እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ዓለም ከኖረች በኋላ ነፍሷ ከሥጋዋ ተለይቶ እንደ ልጇ ትንሣኤ መነሳቷን የሚያመላክት ነው። ታቦት ያላትም ማደሪያው ስለሆነች ነው። ጠቢቡ ሰለሞን በምሳሌ ሲናገር ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬውም ቃል በምድራችን ተሰማ፣ በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ እያለ በመኃልየ በመኃልየ ሰሎሞን ምዕራፍ 2 ከቁጥር 10 እስከ 14 ሲል ጠቅሶታል። ይህ ኃይለ ቃል ሲተረጎም በውስጡ ብዙ ምስጢራዊ ነገሮችን የያዘ ነው። በክረምትና በዝናብ የተመሰሉ የእመቤታችን መከራዎች ናቸው። የመከራሽ ጊዜ አልፏል ሲላት አበቦች በምድር ላይ ተገለጡ ማለቱ ከልጅሽ እግር ስር ቁጭ ብለው ተምረው ወንጌልን የተቀበሉ ሐዋርያት አንቺን በእናትነት የተረከቡ የሐዋርያት ድምፅ ወይም ስብከት በምድር ላይ ሁሉ መሰማቱን ያጠይቃል። ጠቢቡ ሰለሞን የዜማ ጊዜ ደረሰ ያለው የመከሩን ወቅት ነው። መከር የፍሬ ጊዜ እንደመሆኑ ሐዋርያት የዘሩት ዘር ማለትም ስብከታቸው ፍሬ አፈራና ክርስቲያኖች በዙ፣ በለሱ ጎመራ፣ በጎ ምግባር የሌላቸው ሰዎች በሐዋርያት ስብከት ተምረው ምግባር መስራት ጀመሩ። ወይኖች አብበዋል፣ መዓዛቸውንም ሰጥተዋል። በመላው ዓለም ያሉ ምዕመናን በሃይማኖት ማበብ፣ መዓዛ ምግባራቸውን ማቅረብ መስጠት ጀመሩ በማለት ሊቃውንት አባቶች ሚስጥሩን ያብራሩታል። በዚህ ትርጓሜ ወዳጄ ሆይ ተነሽ እያለ የሚናገረው ተወዳጁ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያም በመለኮታዊ ስልጣኑ ከሙታን ለይቶ ማስነሳቱን ሲያስረዳን ነው። ስለዚህ ድንቅ ምስጢር ነቢየ እግዚአብሔር ቅዱስ ዳዊት አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት ሲል በመዝሙር 131 ከቁጥር 8 ብሎ የተናገረው ትንቢት በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቦና የጸናች የእናታችን የቅድስት ድንግል ማርያምን ዕረፍትና ትንሣኤ እንዲሁም ፍልሰት ወይም ዕርገት ከማሳየቱም በተጨማሪ የአምላክ እናት በልጇ በኢየሱስ ክርስቶስ መንግሥት በክብር መኖሯን በግልጽ ያስረዳል፣ ያስገነዝባል። በወርቅ ልብስ ተጎናጽፋ ተሸፋፍና ንግሥቲቱ በቀኝህ ትቆማለች መዝሙር ምዕራፍ 44 ከቁጥር 9 የሚለውን የቅዱስ ዳዊት ትንቢታዊ ቃል ሊቃውንት አባቶች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መተርጉማን ንግሥተ ሰማይ ወምድር ድንግል ማርያም በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ተሸልማና አጊጣ በሰማያዊ ዓለም በልጇ መንግሥት በክብር መኖሯን የሚያመላክት መሆኑን አስረግጠው አስረድተዋል። በዚህም ምክንያት ኦርቶዶክሳውያን ክርስቲያኖች ሰማያዊው አባታቸውን እግዚአብሔርን አቡነ ዘበሰማያት፣ በሰማያት የምትኖር አባታችን እያሉ ዘወትር ሲያመሰግኑ፣ በአንጻሩ ደግሞ መንፈሳዊት እናታቸውን ድንግል ማርያምን በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ እያሉ ዘወትር ያከብሯታል፣ ያመሰግኗታል። ቅዱስ ኤፍሬም ሶርያዊው ዘወትር በምንጸልየው የእሁድ የእመቤታችን ውዳሴ ላይ ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ውዳሴ የሆንሽ ድንግል ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል። አንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከሰባ አርድእትም ትበልጫለሽ። ዳግመኛም ከሱራፌልና ከኪሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። በእውነት የባሕርያችን መመኪያ አንቺ ነሽ። ለሰውነታችንም ሕይወትን ድህነትን የምትለምኝና የምታማልጅን አንቺ ነሽ በማለት የእመቤታችንን ልዕልናዋን የጸጋዋን ፍጹምነትና የክብሯን ታላቅነት በአጽንኦት ገልጾ መስክሯል። እመቤታችን በጥር 21 ቀን በታላቅ ክብር ካረፈች በኋላ ቅዱሳን ሐዋርያት በፈቃደ እግዚአብሔር ከያሉበት መጥተው በኢየሩሳሌም ተሰብስበው የፈጣሪያችን እናት ድንግል ማርያምን በጸሎትና በማጠንት አክብረው ገንዘው ጥልቅ በሆነ ሐዘን ሊቀብሯት ወደ ጌቴሰማኔ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇ ሞቶ ተቀብሮ ሳለ ተነሳ እያሉ ሕዝቡን አስኮበለሉ። አሁን ደግሞ እናቱን ሞታ ተነሳች እያሉ እንዳያውኩ ስጋዋን እናቃጥል በሚል የክፋት ምክር ተነሳሱ። በተለይም ደግሞ በእመቤታችን ላይ በክፋትና በተንኮል ከተነሳሱት ከእኒህ አይሁድ መካከል ታውፋንያ የተባለው የአይሁዳውያን አማናዊት ታቦተ እግዚአብሔር የሆነችው የድንግል ማርያም ቅዱስ ሥጋ ያረፈበትን አልጋ ለመያዝ እጁን በድፍረት ዘረጋ።
በዚህን ጊዜ ልዑለ ባሕሪ እግዚአብሔር በብሉይ ኪዳን ላይ የአሚናዳብ ልጅ ዖዝ እጁን በታቦተ ጽዮን ላይ በድፍረት በመዘርጋቱ ምክንያት ተቆጥቶ እንደቀጣው ታውፋንያንም ሰማያዊ መልአክ ሰይፍ እጆቹን ቀጣው፣ ቆረጠው። እግዚአብሔር በቀባው ላይ እጁን የሚዘረጋ ንጹሕ አይሆንም ይላል በአንደኛ ሳሙኤል ምዕራፍ 26 ከቁጥር 9። እጆቹ አልጋው ላይ ተንጠልጥለው ቀሩ። ታውፋንያም ስለተቆረጡት እጆቹ ወደ እመቤታችን አምኖ ወደ እርሷ ቢጮህ ቢማጸናት በቅዱስ ጴጥሮስ አማካኝነት እጆቹን እንደ ቀድሞ ሆነው ድነውለታል። በጌታችን ትእዛዝ መልአኩ የእመቤታችንን ቅዱስ ሥጋ ከወንጌላዊ ቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር በክብር አኑሮታል። ቅዱሳን ሐዋርያት ዮሐንስን ከተመለሰ በኋላ እመቤታችን እንደምን አለች አሉት። ቅዱስ ዮሐንስም ከገነት ከዕፀ ሕይወት ስር አለች አላቸው። እነርሱም ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ጥር አርፋ በነሐሴ ወር ሁለት ሱባኤ ይዘው ሲጨርሱ በነሐሴ 14 መልአኩ ቅዱስ ሥጋዋን ከገነት አምጥቶ ሰጥቷቸውና በጸሎትና በምህላ ቀብረዋታል። በዚህ ጊዜ ከ12ቱ ሐዋርያት አንዱ ቶማስ አልነበረም። በሦስተኛው ቀን እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። በዚህን ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት አዝኖ በፊት የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ከደመናው ላይ መውደቅ ተመኘ። በዚህን ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ሌላ እንዳላየ ነግራው ለምስክር እንዲሆነው ሰበኗን መግነዟን ሰጥታው አረገች። ጌታችን 3 መዓልት 3 ሌሊት በከርሰ መቃብር ቆይቶ ሙስና መቃብር ሳያገኘው መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በስልጣኑ እሁድ በመንፈቀ ሌሊት እንደተነሳ ሁሉ ክብርት እናቱ እመቤታችን በተቀበረች በሦስተኛው ቀን ማኅደረ መለኮት ናትና ሙስና መቃብር ሳያገኛት መግነዝ ፍቱልኝ መቃብር ክፈቱልኝ ሳትል የልጇ ስልጣን ኃይል ሆኗት መነሳቷን ትንሣኤዋ እንደ ልጇ ትንሣኤ ነው ተብሎ ሲከበርላት ይኖራል። ቅዱስ ቶማስ ሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ እመቤታችን እኮ ቀበርናት ብለው ነገሩት። እርሱም ሚስጥሩን ደብቆ ሞት በጥር ነሐሴ መቃብር አላቸው። ሐዋርያትም አንተ ተጠራጣሪ ነህ ብለው መቃብሩን ሊያሳዩት ሲከፍቱ አጧት። በዚህን ጊዜ እመቤታችን ተነስታ አርጋለች ብሎ ሁኔታውን ተረከላቸው። ለምስክር ይሁንህ ብላ የሰጠችውንም ሰበኗን አሳያቸው። ሐዋርያትም ይህን አይተው ትንሣኤዋን አመኑ። ሰበኗን ቆራርጠው ለበረከት ተከፋፍለው ወደ የሀገረ ስብከታቸው ተመልሰዋል። ዛሬም በመጾር መስቀል በካህናት እጅ መስቀላቸው ላይ የሚያስሯት መሐረብ የእመቤታችን ሰበን ምሳሌ ነው። በዓመቱም ሐዋርያት ቶማስ ትንሣኤሽን አይቶ እንዴት እኛ ይቅርብን ብለው ከነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 16 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱሳን ሐዋርያት ወደ ሰማይ አሳርጎ እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳይ ካህን፣ ቅዱስ እስጢፋኖስን ሰራይ ዲያቆን አድርጎ ቅዳሴ ቀድሶ አቅርቧቸዋል። ቅዱሳን ሐዋርያትም የእመቤታችንን ትንሣኤና ዕርገቷን በዓይናቸው አይተውና በሚገባ ተረድተው ዓለምን ዙረው አስተምረዋል። ልመናዋ ክብሯ ለዘላለም በእውነት ይደርብን። የቅዱሳኑ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። የብርሃን እናቱ ድንግል ወላዲተ አምላክ ከበዓሏ በረከትን ትክፈለን፣ በጸሎቷ ታስምረን። የልጇንና የእሷን ሞት በሚመስል ሞት ሞተን ትንሣኤያቸውን በሚመስል ትንሣኤ እንተባበር ዘንድ ትርዳን። በእውነት አሜን። የዛሬው መርሃ ግብራችንን ስናዘጋጅ በምንጭነት የተጠቀምናቸው ስንክሳር ዘወርኀ ጥር፣ ታምረ ማርያም፣ ድርሳነ ኪዳነ ምሕረት፣ የገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤትና የማኅበረ ቅዱሳን አውሮፓ ማዕከል መካነ ድሮችና የቅዱሳን ታሪክ መጻሕፍትን ነው። ወስብሐት ለእግዚአብሔር። አበቃን።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።